ምስኪን የእኔ ወንድም ማርክዬ ማለት ነው። ማርክ የኛ የዋህ ማለት ነው። ማን ነው ማርክ? ትላንትና ሲያለቅስ አልቅሶ እኮ አስለቀሰኝ። ምስኪን የኔ አባት፣ አይዞህ ማርክዬ፣ ሁሉም ነገር ያልፋል ማለት ነው። የማያልፍ ቀን የለም። ሁሉም ነገር ለበጎ ነው። ማርክ ወንድሜ ማለት ነው። በጣም አሳዘነኝ። እናም ደግሞ በእናንተ ቀናለሁ። ለአንተም ደግሞ እንደዚህ እንደ ሩታና እንደ አብርሽ ያማረ ህይወት እንድገጥምህ ድዋ አረግልሃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ በቅንነት ማለት ነው። እና ትላንትና ማነው ማርኬ ሲያለቅስ አብሮ ያለቀሰው ማለት ነው። ከምር እኔ ያስለቀሰኝ በቃ እምባዬ እንዴት እንዴት እንደመጣ አላውቅም። በቃ የሆነ ጥሩ ጨዋታ እየተጫወቱ እያለ ማለት ነው። አንዳንዴ እንደዚህ ነገር ያጋጥማል እና እንደዚህ ሲያለቅስ እንባውን ሲያረግፈው ደግሞ በጣም አሳዘነኝ። በቃ ሶስታቸውም ተቃቅፈው ምናምን ሲያለቅሱ በጣም ነው ያሳዘነኝ። እና ማርክዬ አይዞህ አብሽር ወንድሜ፣ ሁሉም ነገር ያልፋል፣ ማያልፍ ቀን የለም ማለት ነው። እና ሁሉም ነገር አልፎ ደግሞ አንተም ደግሞ የደስታ ቀን እንደ ሩታ እንደ አብርሽ ያመራ ህይወት እንድኖርህ ተስፋ አደርጋለሁ ወንድሜ ማርክ፣ አብሽር፣ ሁሉም ነገር ለበጎ ነው እና ማርክዬ መጠንከር አለብህ፣ መበርታት አለብህ። በዚህ አጋጣሚ ደግሞ ማርክዬ ክበርልን። በጣም ነበረ የምመኘው እኔ ይሄ ልብስ ማለት ነው ሩታና አብርሽ ላይ መቼ ነው ለብሰውት ማየው እያልኩኝ በጣም ነበረ የምደሰተው። ግን አሁን ደግሞ በቃ የሆነ ያሰብኩት ነገር ሁሌም ያሰብኩት ነገር ስለሚያደርግ ደግሞ ማርክዬ ክበርልን፣ ክብር በልልኝ እና ለሩታና ለአብርሽ ደግሞ ይገባቸዋል ከዚህም በላይ ማለት ነው። እና አንተ ደግሞ አይደለም አንተ በአብርሽና በሩታ የምትቀናው የምትወዳቸው የምታከብራቸው እህትና ወንድም እንደ አይደለም ማንም ይቀናል እውነት በአብርሽና በሩታ ማለት ነው። ብዙ ትምህርት የሰጡ ብዙ ነገር ያደረጉ ልጆች ናቸው። እነሱም ደግሞ ትዳራቸው እስከ መጨረሻው እስከ መጨረሻው አይደለም እስከ መጨረሻው እንደዚሁ እንዳማረ እንዳበበ እናም ደግሞ ሰው ሁሉ እንደቀናባቸው ሰው ሁሉ ትምህርት እንደተማረባቸው እስከ መጨረሻም እንደሚያበቃ ተስፋ አደርጋለሁኝ። ማርክዬ ክበርልኝ፣ ክብር በልልኝ። ሩታዬ የኛ ቅመም፣ አብርሽም እንደዛው ማለት ነው። በጣም ነው ደስ የምትሉት ማለት ነው። ማርክዬ ደግሞ በጣም የዋህ፣ እኔ እንጃ ለሩታ ማለት እኔ እንጃ በአሁኑ ሰዓት ከምሬ ነው የምላችሁ ወንድም የራሱ የራሳችሁ ወንድም እንደዚህ አይሳሳም። ለሩታ ማርክ እንዴት እንደሚሳሳላት በቃ እኔ እንጃ እንደ ብጭርቆ ነው የሚያያት ማለት ነው። ብጭርቆ እንዴት ነው ይሰበርብኛል ብላችሁ አይደለም የምትይዙት። ማርክ ደግሞ ለሩታ እንደዛ ነው። በጣም ምርጥ ምርጥ ንጉስ የሆነ ወንድሟ ነው ማለት ነው ማርክ ለሩታ። ሩታም ደግሞ አይታችሁ ይሁን ካያችሁ ማለት ነው ሩታ ራሱ ማለት ነው ለማርክ እንዴት እንደምሳሳለት ስታቅፈው ራሱ በስስት ነው የምታቅፈው ማለት ነው። እና በጣም ደስ የሚሉ እህትና ወንድማሞች ናቸው ማርክና ሩታ ማለት ነው። ይለያሉ በጣም። እኔ እንደዚህ አይነት ፍቅር ከምር አይቼም አላውቅም። እኔ አንዳንዴ ቀናለሁ እውነት ወንድሞቼም እኔንም ይንከባከቡኛል፣ ግን ቢሆንም ማለት ነው እንደዚህ አይነት በቃ የማታውቁት ጓደኛ እንደዚህ ሲሳሳላችሁ እንደዚህ ሲንከባከባላችሁ በጣም ትናንትና የሆነ ቪዲዮ አይታችሁ ከሆነ እውነቴ ነው ማለት ከምሬ ነው። አብርሽ አንድ ቀን ሩታን እንደዚህ አዝሏት አያውቅም ማለት ነው። ማርክዬ ሩታን አዝሏት ሲጫወቱ በጣም ነው ደስ እያለኝ ማለት ነው። እና ማርክ ለሩታ በጣም ልዩ ቦታ ነው ያለው፣ ልዩ ቦታ ማለት ነው። ልነግራችሁ አልችልም ማለት ነው። እና ሩታም ደግሞ እንደዛው ለማርኬ ያላት ጉጉት ያላት በቃ ያላት ፍቅር በጣም ነው የሚያስደስተው። ፍቅራችሁ እስከ መጨረሻም ያደርግላችሁ። በመሀላችሁ ምንም አይነት ሴጣን እንዲገባ አንፈልግም። እንደዚህ ተዋዳችሁ እንደዚህ ተፋቅራችሁ እኛም ደግሞ እናንተን እንደዚህ ወደን ደግሞ እስከ መጨረሻችን እስከምናበቃ በተስፋ እጠብቃለሁ። እንደውም ተስፋዬ ነው ደግሞ እና ማርክዬ ክበርልኝ፣ ሩታዬ ክበርልኝ፣ አብርሽም ደግሞ እንደዛ ማለት ነው። እውነቴ ነው። በአብርሽና በሩታ ፍቅር ብዙ የተማሩ ብዙ የታረቁ እኔ ማቃቸው ልጆች ማለት ነው የሩታና የአብርሽን ፍቅር አይተው የታረቁ ባልና ሚስት አሉ። እና በጣም ነው የሚገርሙት። ሁሉም እንዳደነቃቸው ሁሉም እንደቀናባቸው ነው። እኔ ራሱ በጣም ነው የምቀናባቸው ከምር። እና ደግሞ በቅርቡ ደግሞ ማርክንም ሩታዬንም አብርሽንም እና ሀይሚን ብሩኬ ሁላቸውንም በተስፋ እንደማገኝ ድዋ አድርጉልኝ። እንሻላ በቅርቡ ቀን ደግሞ ስገባ ሁላቸውንም አንድ ላይ ሆኜ ማለት ነው። ትላንትና እንዴት ነው ሩታና አብርሽ ማርኬ እንደዛ እንደተቃቀፉት እኔም ደግሞ እንደዛ አድርጌ እስከማቅፋቸው ድረስ በጣም ጨንቆኛል። በጣም ጉጉት ላይ ነኝ። ብቻ ለጤና ያርግልኝ ማለት ነው።
እና በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ ማለት ነው። አብርሽና ሩታዬ ማለት ነው። እና አንዳንድ ሰዎች አሉ በሩታና በሩታ በማርኪ እና በአብርሽ መሀል የምትገቡ ሰዎች አላችሁ። እና በትላንትና በተለቀቀ ቪዲዮ ራሱ ብዙዋችሁ እየተሳደባችሁ ነበረ። ለምንድን ነው የሚያለቅሰው? ለምንድን ነው ወዶ ፈቅዶ እያላችሁ ነበረ። እና የአንድ ሰው የውስጡን ነገር እኛ የማርክ የውስጡን ነገር አናውቅም። በእርግጥ ብሶት ያስለቅሳል፣ ማንኛውም ነገር ያስለቅሳል። የነበረው ህይወት፣ ያለፈው ህይወት አሳልፎ ይሆናል። የነበረው ትዝታ ትዝ ብሎት ይሆናል። እንግዲህ በአብርሽና በሩታም እቀናለሁ እያለ ነው። ያን ነገር ደግሞ አንድ ሰው ተስፋ አድርጎበት እስከ መጨረሻ ይሆነኛል ብሎ አስቦ በመሀል ሲቀርበት ደግሞ በጣም ነው የሚከብደው። የማርክ ነገር ደግሞ በጣም ይከብዳል እንዳያችሁት ማለት ነው። በጣም ነው የሚከብደው። ምክንያቱም እስከ ትዳር መቼ ነው የምንጋባው፣ መቼ ነው ህይወታችን የምንቀጥለው ብሎ የሚኖሩበት ነገር በአንዴ እንደዚህ ቁርጥ ሲል ደግሞ በጣም ይከፋልም። በጣም እንደውም በዚህ አጋጣሚ በጣም ጀግና ወንድ ነው ማለት ነው ማርክዬ። በጣም በጣም አንበሳ ልዩ ነው። በቃ ካፉ ምንም ነገር ማይወጣ፣ ምንም ነገር ማይናገር፣ ሰውን ማያስቀይም፣ እኔ እንጃ በጣም ጀግና ነው እና በህይወቱም ባለፉት ነገር እንደዚህ ችሎ እንደዚህ ተቋቁሞ ደግሞ ማሳለፉ በጣም ደስ የሚል ልጅ ነው እና በቅርቡ ደግሞ ጥሩ surprise ጠብቁ ብለዋል። እንግዲህ ለእናቱና ለአባቱ ሰርግ እንዲደግስ ነግሮ ነበር ባለፈ interview በተደረገው ማለት ነው። እንግዲህ ያንንም ሰርግ እንጠብቃለን። ምኞት ተሳክቶልህ አንተም ደግሞ ደስ ብሎ አንተ ስትደሰት ደግሞ እኛም ሁላችንም እንደሰታለን ማርክዬ። እና ማርክዬ ይሄን ነገር ደግሞ እንደምታሳካው ተስፋ አድርጋለሁ። በአንተ ተስፋ መቼም አንቆርጥ። ምክንያቱም ትለያላችሁ እናንተ ማለት ነው። ከሁሉም ነገር ነው የምትለዩት ማለት ነው። እናንተ ለህዝቡ እየኖራችሁ ነው እያላችሁ ለብቻችሁ ለራሳችሁ ብቻ ሳይሆን እርስ በርሳችሁ ጓደኛ ለጓደኛ ተደግፋችሁ አይደለም፣ ለእኛም እየኖራችሁ ነው፣ ለእኛም እንድንሰራ እያረጋችሁ ነው። እናን ደግሞ ከዚህም የተሻሻለ ጥሩ ጥሩ ነገር ለእናትም ሆነ ለአባትም ለሩታም ሆነ ለአብርሽም የተሻለ የተሻለ ነገር እኛም ትምህርት የምንወስድበት ነገር ይዛችሁልን እንድመጡ በተስፋ አድርጋለሁ። ደግሞም ትመጣላችሁ። እናንተ ጀግናዎች ናችሁ፣ ማን ይችላችኋል ማለት ነው። እና አብርሽና ማርክ ማለት እኔ እንጃ እንደዚህ አይነት ጓደኛ፣ እኔ አብርሽና ማርክ ጓደኛ ማሞች ናቸው አልልም። ምክንያቱም የእናት ልጅ እንኳን ወንድም እህት እንደዚህ አይሳሳም ማለት ነው። ለአብርሽና ለሩታ ያለው ፍቅር ማለት ነው። ማርክ በጣም ደስ የሚል ድንቅ ልጅ ነው ማለት ነው። እኔ አድንቄው አልጠግብም ማለት ነው። የሆነ ምስኪን ደግሞ የዋህ ማለት ነው። እናቱን አፍቃሪ ማለት ነው። የእናት ውዴታ፣ እናት በእርግጥ ማንም ይጠላ የለም፣ ግን ቢሆንም በቃ ለእናቱ ያለው ጉጉት በጣም ነው ደስ የሚለው ማለት ነው። ሰው በሱ ላይ በማርክ ላይ ማርክ እንደዚህ ነገር ጥሩ ነገር እንኳን ቢያወራበት እሱ ግን ጥሩ ነገር ነው እንጂ መጥፎ ምላሽ ሰጥቶም ተናግሮም አያውቅም። ለዛ ሰው እንደውም ደግ ነገር ጥሩ ነገር ነው እንጂ እና በጣም ነው ደስ የሚል ልጅ ነው። እና ማርክዬ በዚሁ እንድትቀጥልበት ጸባይህን እንዳትለውጥ፣ ከሩታና ከአብርሽ ደግሞ እንደዚሁ ተፋቅራችሁ ተዋዳችሁ ነው ማየት የምፈልገው ማለት ነው እኔ። ምክንያቱም የሩታንና የማርክ ነገር እኔ በጣም ነው የሚያስደስተኝ። ለምን እንደሆነ እኔ እንጃ አላውቅም። እኔ ብቻ ሳልሆን ማለት ነው ሁሉም ሰው ነው የሚወደው ማለት ነው። ግንኙነታቸው በቃ just እንደ እህት እንደ ወንድም ያለ እንደዚህ አይነት ያለ ጓደኛ በአሁኑ ዘመን በጣም በአሁኑ ዘመን የእናትሽ ልጅ አይደለም ሌላም በጣም ጨካኝ የሆነበት ጊዜ፣ በጣም የሚያስፈራ ጊዜ፣ በጣም የሚያስጠላ ጊዜ እና በዚህ ጊዜ ውስጥ ደግሞ እንደዚህ አይነት የሚንከባከብ ጓደኛ፣ የሚሳሳ ጓደኛ በማግኘታችሁ በጣም ደስ ይለኛል። እናንተም ደስ ትላላችሁ ማለት ነው። ለሁሉም ሰው ላላችሁ ክብር፣ ክብራችሁ በቃ ደስታችሁ፣ እርስ በርሳችሁ መደጋገፋቸው በጣም ነው ደስ የሚለኝ የሚያስደስተኝ ማለት ነው። እንግዲህ እኛም በእነሱ ብዙ ትምህርት እንደወሰድን በማርክ በሩታዬ እና በጣም ተስፋ አደርጋለሁ። ባላችሁበት አላህ ይጠብቃችሁ።